ሰላም ተመልካቾችን፣ እንዴት ናችሁ? ዛሬ በዚህኛው tutorial ደግሞ የምናየው CSS box model የሚባለውን ሀሳብ ይሆናል። Of course ከዚህ በፊት በነበሩን tutorial ኦች ስለዚህ ሀሳብ የተወሰነ ለመነካካት ሞክሬያለሁ። ዛሬ ግን ከዚህ በፊት ካሳያችሁን በተጨማሪ ከ dimension አንጻር ያለውንም ነገር በደንብ ማሳያችሁ ይሆናል ማለት ነው። እንደ መግቢያ CSS box model ምንድን ነው የሚለን፣ እያንዳንዱ HTML element consider የሚደረገው እንደ አንድ box ነው ነው የሚለው እና ያ box ደግሞ የተለያዩ layer ኦች አሉት። እነሱም content፣ padding፣ border እና margin ይባላሉ ይለናል። እዚህ ጋር box model one የምትል image አለችን፣ ከእሱ ላይ ማየት እንችላለን። እና እነዚህ layer ኦች content የሚባለው ዋናውን content፣ ለምሳሌ image ከሆነ ምስሉን፣ actual ምስሉን፣ ጽሁፍ ነገር ከሆነ ደግሞ actual text ኡን የምናስቀምጥበት ወይም የሚይዝልን area ነው content area የሚባለው። Padding የሚባለው ደግሞ በ border ኡ እና በ content ኡ መካከል ያለ space ነው። በስተመጨረሻ margin አለ ከ border ኡ በኋላ፣ እንደዚሁ በ element ኡ ዙሪያ space ን generate ለማድረግ ነው ነው። ይሄ layer ኡ ቀላል ሀሳብ ነው። ግን ወደ dimension ስንመጣ ለምሳሌ የሆነ element አስገብተን document ኣችን ላይ ለዛ element width ብለን የሆነ ለምሳሌ 100 pixel ስንሰጥ ለ content area ው ነው ወይ ያ width apply የሚሆነው፣ ወይስ እስከ padding ይጨምራል፣ ወይስ እስከ border ድረስ ያለውን ይጨምራል፣ ወይስ እስከ margin ያለውን አጠቃላይ አጠቃሎ ነው 100 pixel የተባለው የሚለው ነገር በደንብ ልናውቅ ይገባል። ለዚህ መልሱ የሚሆነው ምንድነው? Only content area ነው width እና height በምንላቸው ነገሮች affect የሚሆነው። ይሄንን በደንብ ግልጽ ለማድረግ ሌላ ያስቀመጥኳት ምስል አለች። እሷን እንክፈታት እና ከእሷ ላይ በመነሳት discuss እናድርግ። ከዚህ ምስል ላይ እንደምትገነዘቡት እንግዲህ width ብለን value ስንሰጥ እንደዚሁም height affect የሚያደርገው only content area ውን ነው። ስለዚህ padding፣ border እና margin የሚባሉ ነገሮች ራሳቸውን ችለው ሌላ dimension ተጨማሪ ይዘው ከ content area ው ጋር የሚደመሩ ናቸው ማለት ነው። ለምሳሌ የሆነ ይሄ አንድ image ነው ምናምን ብለን ብናስብ width ለምሳሌ 100 pixel ሰጠሁት፣ height ኡንም እንደዛው 100 ብላችሁ አስቡት። ከዛ padding መጨመር ፈለግኩኝ። Padding ኡን ደግሞ 5 pixel ብዬ ሰጠው። Padding ኡ 5 ስሰጥ ምንድን ነው የሚፈጠረው? ሙሉ ዙሪያውን በ5 pixel እንደዚህ space generate ያደርጋል ነው አይደለ? ስለዚህ width የሚባለው ነገር horizontally ስለሆነ በዚህ padding right ኡ እና padding left የሚባሉት ነገር ከ width ኡ ጋር ተደምረው ስንት ያደርጉታል? 100 የነበረውን በግራ 5 በቀኝ 5 110 pixel ያደርጉታል ማለት ነው። ለ height ኡም እንደዛው padding top እና padding bottom 5 pixel 5 pixel እያንዳንዳቸው ሲጨምሩ ባለ 110 height ያደርጉታል። እሺ፣ border የሚባል ነገር መጨመር ስፈልግ በተመሳሳይ አሁን ባለ 5 pixel border ብሰጠው ለ element ኤ ዙሪያውን border ኡ በ5 pixel፣ ስለዚህ border right እና border left width ኡ ላይ ይጨመራሉ ማለት ነው አይደል? ስለዚህ ስንት ያደርጉታል? ባለ 120 pixel image ያደርጉታል ማለት ነው total። በስተመጨረሻ margin ም ከፈለግን እንደዛው ስንጨምር የ margin ኑም dimension እንደዚህ እየተጨመረ ይሄዳል። ስለዚህ of course actual image ኡ 100 pixel ቢሆንም የእሱ ማሳመሪያዎች ይሄ border፣ padding፣ margin ምናምን ብለን የጨመርናቸው የእሱ አካል ስለሆኑ አብረው ነው የሚንቀሳቀሱት እና ከነበረው 100 pixel width እና height ወደ 130 pixel width እና height አደገ ማለት ነው። Which means ከምንፈልገው dimension በ30 በልጦ ማለት ነው። እና ምን ለማለት ፈልጌ ነው፣ ማንኛውንም element ስናስገባና እነዚህ ነገሮች ስንጨምርበት እንደዚህ dimension ኑ እንደሚጨምሩ ወይም dimension ኑ ላይ ተጽዕኖ እንዳላቸው በደንብ ልንገነዘብ ይገባል እና ከዛ አንጻር ያለንን space ማደላደል አለብን ነው። ወደፊት box sizing የምትል property እናያለን። ይህን ነገር በተወሰነ እንዳንቸገር ታቀልልናለች ነገሩን። ለአሁን ግን ይህን ነገር በተግባር እንየው ማለት ነው። So እንደተለመደው page structure ን አዘጋጅቻለሁ። CSS file ፈጥሬ link አድርጌያለሁ። እዚህ ጋር በ comment የጻፍኩት note አሁን ያልኳችሁን ሀሳብ የሚያስረዳ ነው። So ይሄንን ከእንደገና ማየት አይጠበቅብንም። ስለዚህ ይችን HTML file ንክፈታትና በቀጥታ ምን እንደሚፈጠር እኔ ማለት ነው። CSS box model ይቹትና በጣም ጥሩ። ይሄንን close ልበለው። ይህንን ለማሳያ ይመቸኝ ዘንድ ምን ላድርግ መሰላችሁ? አንድ division ነገር ልክፈት እንደ reference የምጠቀመው፣ እዛ ውስጥ ደግሞ image ነገር ልክተት። ያ image የት ነው ያለኝ? Style ውስጥ ገብቼ image የሚላለኝ AU capital የምትል JPG file አለችኝ። ያው image ኡን እየገባው check ማድረግ አይጠበቅብኝም already ስላለ ማለት ነው። ቀጥታ result ኡን ብናየው ይሻላል። So እዚህ ጋር ልምጣና ምን ላድርገው? Division ኑን የሆነ width ነገር ልስጠው። Div ልበልና እዚህ ጋር Width ብዬ ወደ 400 px አካባቢ ልስጠው። And border የሚኖረው border ስንት ላድርገው? Solid 2 px black ልበለው። ይህንን save ልበል። And image ኡም እንደዚሁ img ልበለው እና width ልስጠው። Width ኡን ከ division እኩል ነው ማድረግ የምፈልገው፣ 400 px አካባቢ በለው። ውስጥ save አድርገን refresh ብናደርገው ምን ይሆናል? በጣም ጥሩ። African Union በ division ታቅፎ በዚህ በምታዩት black border ባለው ማለት ነው ይመጣል። እዚህ ጋር ተጨማሪ ምን ማድረግ እፈልጋለሁ? African Union ኑ image ኡ እዚች ጋር height ኡን fit እንዲያደርግ እፈልጋለሁ። ለዛ እዚች ጋር division ኑን height ብዬ ልስጠው፣ ለክቼዋለሁ ከ tutorial ኡ በፊት 266 px ነው። ስለዚህ ይህንን save አድርገን refresh ብናደርገው fit ያደርግልናል። በጣም ጥሩ። ይሄን የፈለግኩት division ኑን ከውጭ ምንድነው፣ በኋላ እዚህ African Union ኑ image ኡ ላይ border ም padding ም margin ም እየጨመረን ስንሄድ dimension ኑ እየጨመረ ስለሚሄድ ከ original ኡ ከዚህ ከ division ኑ እንደ reference ከሚጠቀመው ነገር እየወጣ መሄዱን ለማሳየት ስለፈለግኩ ነው። ስለዚህ አሁን apply ማድረግ ልጀምር ማለት ነው። Image ላይ መጀመሪያ ምን ልጨምር እችላለሁ? Border ልጨምር እስቲ። Border ለምሳሌ መስጠት ብፈልግ ለ image ምን ልበለው? Dotted ልበለው and 5 px ሲሆን size ኡ and color ኡን ደግሞ blue ልበለው። አሁን ይህንም border add በማድረግበት ጊዜ ኢሜጁ ላይ ያው border ራሱን የቻለ dimension ስላለው ከ division ኑ ከታቀፈ ውስጥ የሆነ መውጣቱ አይቀርም። ምክንያቱም division ኑ border ኡን ጨምሮ የመያዝ አቅም ስለሌለው ማለት ነው። እስቲ refresh አድርገን እንየው። በጣም ጥሩ መጥቶልናል። ምንድነው የሚያሳየን እዚህ ጋር? ያው መነሻው እዚህ ጋር የሁሉም እዚህ ጋር ነው፣ 0 0 point ኣችን። ከዛ ወደዚህ ጋር ስንሄድ ከ width ኡ ወይንም ከ division ኑ ወጥቷል። በምን ያክል? በ10 px። ምክንያቱም በግራ በኩል 5 px አለ፣ በቀኝ በኩል 5 px አለ። Totally በ10 ወጥቷል። Height ኡም ላይ ተመሳሳይ ነገር ተፈጥሯል ማለት ነው። በጣም ጥሩ። Padding ልጨምርለት ደግሞ፣ padding ልበልና እሱንም በ5 px ልጨምር ወይንም ላስገባ። ይህንንም save አድርገን refresh ብናደርገው እንደዚሁ በደንብ እየወጣ ይሄዳል ማለት ነው ከ division ኣችን። አሁን ደግሞ በስንት ማለት ነው? Totally በ width በኩል ብቻ በ20 pixel ወጣ ማለት ነው። ምክንያቱም ይሄኛው 5 pixel padding እና 5 pixel border contribute ሲያደርግ 10፣ ይሄኛውም እንደዚሁ 10፣ totally 20 ማለት ነው። በ height ኡም በኩል እንደዛ አይነት ነገር ይመጣል። እሺ፣ margin የሚባለው ልጨምር። Margin, okay፣ spelling ተሳሳት። Margin ም እንደዚሁ 5 px ልበለው። ይሄንን save አድርጌ refresh ባደረገው ይሄኛው ደግሞ በ30 እንዲሆን አደረገው ማለት ነው። ሌላ ተጨማሪ 10 ይዞ ስለሚመጣ ስለዚህ originally ከመደብንለት ቦታ ይሄን ያክል ርቆ ሄደ ማለት ነው። ይሄ የሆነበት ምክንያት ምንድን ነው? Border፣ padding እንደዚሁ margin የሚባሉት ነገሮች የራሳቸው dimension add የሚያደርጉ ናቸው apply የሆኑበት element ላይ ማለት ነው። በቃ ይሄ ነው ሀሳቡ፣ አለቀ። ይሄንን ነው ለማሳየት የፈለግኩት። In addition ከዚህ በፊት ተናግሬው ማላቅ ይመስለኛል። ምንድነው፣ margin፣ padding የሚባሉ ነገሮች transparent ናቸው። ለምሳሌ ለ body element ኣችን የሆነ background ነገር ብሰጠው፣ background color፣ ያንን ነገር አሳልፎ ያሳያሉ የሚለው ነገር ለመግለጽ ነው። ቅር ስላለኝ ነው። ስለዚህ background color ኡ ምን ላድርገው? Just hexadecimal አድርጌ FFD700 የምትል እስቲ እናደርጋት። Refresh ብናደርገው የሆነ ወርቃማ color ነገር ይመጣል። እንደምታዩት በ padding ኡም ውስጥ አልፎ ሄዷል፣ በ margin ኑም ውስጥ አልፎ ሄዷል። በቃ ይህን ነገር transparency ለማሳየት ነው የፈለኩት። እንደ አጠቃላይ box model የሚባለው ነገር ሀሳቡ ይሄንን ይመስላል። በጣም ቀላል ሀሳብ ነው። ስለተከታተላችሁኝ በጣም ነው የማመሰግነው።